أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي نزل الفرقان، ፉርቃንን ያወረደው ጌታ ከሁሉ በላይ ሆነ ወይም ረድኤቱ በዛ። على عبده በባሪያው ላይ፣ ليكون للعالمين نذيرا ለዓለም ህዝቦች አስጠንቃቂ የሆን ዘንድ። الذي له ملك السماوات والأرض የሰማያትና የምድር መንግስት የሱ የሆነ ጌታ፣ ولم يتخذ ولدا ልጅንም ያልያዘ፣ ولم يكن له شريك في الملك በንጉስነቱም ሸሪካ የሌለው ጌታ፣ وخلق كل شيء ሁሉንም ነገር የፈጠረና فقدره تقديرا መመጠንንም የመጠነው የሆነ ጌታ ከሁሉ በላይ ሆነ ይላል። ተባረከ ተካሰረ ኸይሩሁ ወተዓዘመ ቢሩሁ፣ ለባሪያዎቹ የለገሰው በጎ ነገሩ በዛ ወይም እሱም ራሱ ኸይሩ የበዛ ጌታ ሆነ ማለት ነው። ከባሪያ ጋር ተዓሉቅ ሳይኖረውም ይሄ አላህ ስብሓነ ወተዓላ ራሱን እያመሰገነ ነው ያለው። ያመሰገነበት ደግሞ ቁርአንን በማውረዱ ነው። ነዘለ ልፉርቃን የሚለየውን መጽሐፍ ያወረደ፣ አይ ልፋሪቀ በይነ ልሐቅ ወልባጢል ሐቅና ባጢልን ለያይቶ የሚያስቀምጠውን፣ ሐቅ የፈለገ የሐቅን ጎዳና ይዞ እንዲጓዝ፣ ያልፈለገም ደግሞ ሳይነገረኝ ነው እንዳይል፣ ሊየህሊከ መን ሀለከ ዐን በይነህ ወየሕያ መን ሐየ ዐን በይነህ፣ ሚድንም ግልጽ ሆኖለት እንዲድን የሚጠፋም እያወቀ እንዲጠፋ ጌታን ሳትነግረኝ እንዳይል፣ ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን ባዕደ ሩሱል የሚለያየውን ኪታብ ያወረደ ጌታ ምስጋና ይግባው አለ ወይም ከሁሉ በላይ ሆነ ይላል። በሌላም አንቀጽ አላህ ስብሓነ ወተዓላ ቁርአንን በማውረዱ ራሱን አመስግኗል። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታበ ወለም የጅዐል ለሁ ዒወጃ፣ በባሪያው ላይ ኪታቡን ያወረደ ጌታ ምስጋና ይግባው፣ መዛባትንም በዚያ መጽሐፍ ላይ ያላደረገ አለ። እንከን የለሽ አድርጎ ያወረደው ማለት ነው። ለምን? ቀይመን ትክክለኛ ሲሆን፣ ሊዩንዚረ በእሰን ሸዲደን ሚን ለዱንሁ ከእርሱ በኩል የሆነን ብርቱ ቅጣት ሊያስጠነቅቅና ወዩበሽረ አልሙእሚኒን አለዚነ ያዕመሉነ አሳሊሓት አነ ለሁም አጅረን ሐሰና፣ እነዚያም መልካም ስራዎችን የሚሰሩ ምእመናን ደግሞ መልካም ምንዳ ሊመነዳቸው ለማስጠንቀቅ ለማብሰር ብሎ መጽሐፉን ያወረደ ጌታ ምስጋና ይግባው እያለ ራሱን ያመሰግናል። ፉርቃን የተባለበት ፉዕላኑ ምን አልፈርቂ ልይትይት የሚያደርግ ማለት ነው። ወይ ደግሞ ፉርቃን ማለት ራሱ ቁርአኑ ተለያይቶ የወረደ በአንድ ጊዜ ሳይሆን፣ ተውራት አንድ ጊዜ ነው የወረደው። ጡሩ ሲና ላይ ና ብሎ ቀጠራቸው አላህ ነቢዩላህ ሙሳን። እዚያ ሲሄዱ ሰሌዳዎች ላይ የተጻፉ መጽሐፎችን አሟልቶ በአንድ ጊዜ ሰጣቸው። ቁርአንን ግን وقال الذين كفروا لولا نزل عليه القرآن جملة واحدة፣ እነኛ ከሃዲያን ይሄ ቁርአን በአንድ ጊዜ ተጠቃሎ ምን ነው አልወረደ ይላሉ። كذلك لنثبت به فؤادك፣ እንዲህ በዚህ መልኩ አውርደነዋል ተለያይቶ ያንተን ልቦና ልናጸናበት አለ። በየጊዜው አዲስ ዋሕይ ማግኘታቸው በስራቸው ላይ ይበልጥ እንዲበረቱ ያገዛቸው ዘንድ ማለት ነው። ወረተልናሁ ተርቲለን ወላ የእቱነከ ቢመሰልን ኢላ ጅእናከ ቢልሐቅ ወአሕሰነ ተፍሲራ። ዐላ ዐብዲሂ አለ በባሪያው ላይ፣ ዐላ ነቢይሂ ማለት ይችል ነበረ። ዐላ ረሱሊሂ ሌሎችንም መልካም ባህሪያቶቻቸውን እያወሳ እንዲህ አይነት በሆነው ሰው ላይ ያወረደ ማለት እየቻለ ዓብድ የሚለውን ባሪያ የሚለውን መረጠ። ለምን? ባርነት ለአላህ ከሆነ ሲፈቱ መድሕ ነው፣ ክብር ነው እንጂ ውርደት አይደለም። ለአላህ ባሪያ ሆኖ መገኘት አሽረፉ መቃማት ነቢይ ሰለላሁ ዐለይሂ ወሰለም ወገይሪሂ፣ ትልቁ ደረጃቸው የእሳቸው ይሄ ነው። ስለዚህ ስለ ወሕይ ሲናገር ዓብድ እያለ ነው የሚያነሳው። ሱብሓነ አለዚ አስራ ቢዓብዲሂ ለይለን ምን አልመስጅድ አልሐራም ኢላ አልመስጅድ አልአቅሳ፣ ባሪያውን ይላል ስለ ኢስራእ እየተናገረ። ወኢን ኩንቱም ፊ ረይብን ሚማ ነዘልና ዐላ ዓብዲና ይላል።
በባሪያችን ላይ ያወረድነውን የምትጠራጠሩ ከሆነ ባሪያ እያለ ይጠራቸዋል። ወአነሁ ለማ ቃመ ዐብዱላሂ የድዑሁ ካዱ የኩኑነ ዐለይህ ሊበደን። በብዙ የቁርአን አንቀጾች ነቢያችንን ሰለላሁ ዐለይሂ ወሰለም ባሪያዬ ይላቸዋል። ይሄ ደግሞ የማሞገስና የክብር አጠራር ነው ማለት ነው። ለአላህ ባሪያ መሆን ክብር ስለሆነ ለምን አወረደው ታዲያ ቁርአኑን? ሊየኩነ ሊልዓለሚነ ነዚራ፣ ለመላው የዓለም ህዝብ አስጠንቃቂ ይሆን ዘንድ ነው አለ። የነቢዩ ሰለላሁ ዐለይሂ ወሰለም ተልእኮ ዓለም አቀፍ መሆኑን ሲናገር ማለት ነው። ጥቁሩን ከነጩ፣ ሐበሻውን ከዓረቡ፣ አጀሙን ከሌላው ሳይነጥል መላ የሰው ልጆችን በሙሉ የሚመለከት ከሰዎችም አልፎ ጅኖችንም የሚመለከት አድርጎ አውርዶታል ቁርአኑን። ነቢዩ ሰለላሁ ዐለይሂ ወሰለም የተሰጧቸው መለዮዎችን ሲቆጥሩ ኡዕጢቱ ኸምሰን ለም ዩዕጠሁነ አሐዱን ቀብሊ፣ አምስት ነገሮችን ተሰጥቻለሁ። እነኚህን አምስት ነገሮች ከኔ በፊት የነበሩ ነቢዮች ማናቸውም አልተሰጡም አሉ። ከአምስቱ መካከል ወካነ ነቢዩ ዩብዐሱ ኢላ ቀውሚሂ ኻሰተን ወቡዒስቱ ኢላ ናሲ ዓመተን፣ አንድ ነቢይ ለወገኑ ብቻ ነበር በተለየ መልኩ የሚላከው፣ እኔ ግን ለመላ የሰው ልጆች ተልኬያለሁኝ አሉ። ቁል ያ አዩሃ ናስ ኢኒ ረሱሉላሂ ኢለይኩም ጀሚዓ፣ እናንተ ሰዎች ሆይ እኔ ለሁላችሁም ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ በላቸው። አላህ ማን ነው የሚሉህ ከሆነ ደግሞ አለዚ ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር መንግስት በእጁ የሆነችው ጌታ ነው አለ። ነዚረን ቁርአኑ አስጠንቃቂ ሆኖ ለዓለም ተላከ ይላል። አዎ ማስጠንቀቂያው ሁሉንም ይመለከታል። አማኙም ከወንጀል እንዲጠነቀቅ፣ ከሃዲውም ከክህደቱና ከወንጀሎች እንዲጠነቀቅ ለሁሉም አስጠንቃቂ ነው። ቢሻራውሳ ደስታውሳ ለሙእሚኖች ብቻ ነው። ወቡሽራ ሊልሙስሊሚን ይላል፣ ወቡሽራ ሊልሙእሚኒን እያለ ይገልጻል ማለት ነው አላህ ረብል ዓለሚን። አለዚ ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ንጉስነት በእጁ የሆነ ማንም አካል ማነህ ለምን ይሄን ለምን አደረግክ ብሎ ሊጠይቀው የማይችል የሆነ ማለት ነው። ወለም የተኺዝ ወለደን፣ ልጅን አልያዘም አላህ ስብሓነሁ ወተዓላ። ለምን አንድ አካል ልጅ የሚፈልገው ሲደክም የሚጦረው፣ ብቻ ሲሆን ጭርታ የሚያወጣው፣ ሲሞት የሚወርሰው፣ ስሙን የሚያስጠራ ስለሚያስፈልገው ራሱን ማቆየት ባይችል እሱን የሚተካ አስቀምጦ መሄድ ስለሚፈልግ ነው። ረብል ዓለሚን አይሞትም፣ አይደክምም፣ አያረጅም፣ አይቸገርም። ሁሉ በእጁ ነው። ከፍጥረታቱ የሚፈልገውም ምንም የለውም። ኢነላሃ ገኒዩን ዐኒል ዓለሚን እንደሚለው አላህ ከዓለማት የተብቃቃ ነው። በሌላ በኩል ደግሞ ልጅ የሚፈልገው ስሜት ያለው አካል ነው። ልጅ ለማግኘት ሚስት ያስፈልገዋል ማለት ነው። ጾታዊ ግንኙነት ያስፈልገዋል ማለት ነው። ማን ነው ለመሆኑ ለአላህ አቻ ሆኖ ከአላህ ስብሓነሁ ወተዓላ ጋር ሊጋባ የሚችለው? ወጀዐሉ በይነሁ ወበይነ አልጅነቲ ነሰበን ወለቀድ ዐሊመት አልጅነቱ ኢነሁም ለሙሕደሩን ይላል። وقل الحمد لله الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الذل وكبره تكبيرا ይላል በሌላ አንቀጽ። በንጉስነቱ አጋር የሌለው፣ ልጅን ያልያዘ፣ አቅም ስላጣ ረዳት የማይፈልግ የሆነው ጌታ ምስጋና ይግባው በል፣ ከሁሉም በላይ አልቀው ይላል። ወለም የኩን ለሁ ሸሪኩን ፊል ሙልክ፣ ልጅ ቢኖረው ኑሮ ቢያንስ ሚኒስትር ይሆናል ወይም አልጋ ወራሽ ይሆናል። ሲሞት ሊተካ ማለት ነው። ሰዎች ንጉሶች ለልጆቻቸው ነው የሚናዘዙት፣ ከመካከልም መርጠው ለገሌ ብለው። ወኸለቀ ኩለ ሸይእን፣ ሁሉን ነገር ፈጥሯል አላህ ስብሓነሁ ወተዓላ። ሁሉም የእሱ ስራ የእሱ ጥበብ ውጤት ነው። ፈቀደረሁ ተቅዲራን፣ መጠንንም ሰጥቶታል አለ። ምኑን ነው የቀደረው? እድሜውን፣ ቁመቱን፣ ሪዝቁን፣ ሀብቱን፣ ሁሉን ነገር ወስኖ ጨርሶታል ረብል ዓለሚን። አንድ ሰው በእናቱ ሆድ ሲጸነስ ነው ገና መላኢካው ታዞ ዩእመሩ ቢከትቢ ሪዝቂሂ ወዐመሊሂ ወአጀሊሂ ወሸቂዩን አው ሰዒድ፣ ስሳውን፣ ስራውን፣ እድለኛነቱን፣ እድለቢስነቱን መላኢካዎች ጽፈው ይጨርሱታል በማለት ነቢዩ ስ ሰለም በሐዲሳቸው እንደገለጹት ማለት ነው።
واتخذوا من دونه آلهة لا يخلقون شيئا وهم يخلقون ولا يملكون لأنفسهم ضرا ولا نفعا ولا يملكون موتا ولا حياة ولا نشورا. وقال الذين كفروا إن هذا إلا إفك افتراه وأعانه عليه قوم آخرون فقد جاءوا ظلما وزورا. وقالوا أساطير الأولين اكتتبها فهي تملى عليه بكرة وأصيلا. قل أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما.
واتخذوا من دونه آلهة ከእርሱ ሌላ አማልክቶችን ያዙ። لا يخلقون شيئا ምንም ነገር የማይፈጥሩ የሆኑትን፣ ወሁም ዩኽለቁን እነርሱም የሚፈጠሩ የሆኑ፣ ወላ የምሊኩነ ሊአንፉሲሂም ضረን ወላ ነፍዓን ለነፍሶቻቸውም ቢሆን ጉዳትን መከላከል ጥቅምን ማስገኘት የማይችሉ፣ ወላ የምሊኩነ መውተን ወላ ሐያተን ወላ ኑሹራ ሞትንም ሕይወትንም መቀስቀስንም በእጃቸው ያልያዙና የማይቆጣጠሩ ክፍሎችን አማልክት አድርገው ያዟቸው። ወቃለ አለዚነ ከፈሩ እነዚያ የካዱት ደግሞ አሉ ኢን ሃዛ ኢላ ኢፍኩን ይሄ እኮ ቅጥፈት ነው እንጂ ሌላ አይደለም አሉ። افتراه እርሱ የቀጠፈው፣ ወአዓነሁ ዐለይህ ቀውሙን አኸሩን ሌሎች ወገኖች ደግሞ በዚህ ውሸቱ ላይ የተባበሩትና ያገዙት የሆነ ነገር ነው። ፈቀድ ጃኡ ዙልመን ወዙራ በዚህ አባባላቸው ግፍንና ውሸትን ፈጽመዋል አለ። ወቃሉ አሳጢሩ ልአወሊን የቀደምት ህዝቦች ተረቶች ናቸው እኒህ ሙሐመድ የሚናገራቸው ነገሮች አሉ። እክተተበሃ አስጽፏቸዋል፣ ተረት ተረቱን ለቃቅሟል። ፈሂየ ቱምላ ዐለይህ ቡክረተን ወአሲላ ጧትና ማታ ከቀትር በፊትና ከቀትር በኋላ ይነገሩታል። ጧት ሲለቅም የዋለውን ከሰዓት በኋላ ያወራል እንደማለት ነው። ቁል በላቸው አንዘለሁ አለዚ የዕለሙ ሲረ ፊ ሰማዋት ወልአርድ በሰማያት በምድር ያለን ምስጢር ሁሉ የሚያውቅ የሆነው ጠቢብ ጌታ አላህ አወረደው እንጂ ውሸት አይደለም። ኢነሁ ካነ ገፉራን ረሒማ ምህረተ ሰፊ አዛኝ ጌታ ነው እርሱ አለ። እንግዲህ በእነኚህ አንቀጾች ደግሞ የሙሽሪኮችን ድንቁርናና ጀህል እስከምን ድረስ እንደሆነ ነው እየገለጸ ያለው። አላህ ስብሓነሁ ወተዓላ ቁርአንን ያወረደ ነዘለ አልፉርቃን ዓለማትን እያስጠነቀቀ ያለ ሰማያትና ምድር የእሱ ንብረትና በቁጥጥሩ ያሉ ሆነው እያለ እነርሱንም እንደፈለገ እየፈጠረ እያበላ እያጠጣ እየገደለ የፈለገውን ተሰሩፍ እያደረገ ባለበት ሁኔታ አላህን ትተው ወተኸዙ ሚን ዱኒሂ አሊሃ ከእርሱ ሌላ አማልክቶችን ያዙ አለ። እነኛ አማልክቶች ደግሞ ለአምልኮ ብቁ የሚያደርጋቸው አንዳችም መስፈርት የላቸው። ለምን ቢባል ላ የኽልቁነ ሸይአን ምንም ነገር እኮ አይፈጥሩም። እንኳን ሊፈጥሩ ቀርቶ ሌላ ነገር ራሳቸውንም አላስገኙም። ወሁም ዩኽለቁነ እነርሱ ራሳቸው የሚፈጠሩ የሌላ አካል ስራዎች ናቸው። ጉዳት ቢመጣባቸው መመከት ወይም መከላከል ወይም ማስወገድ የማይችሉ፣ ጥቅምን ለራሳቸው ማስገኘት የማይችሉ፣ ራሳቸውንም ሆነ ሌላን መግደል የማይችሉ፣ ሞት ቢፈልጉ ቀጠሮዋ ካልደረሰች አያገኟትም። መከላከል ቢያስቡ የአላህ ቀጠሮ ከደረሰ ምንም አይነት ደቂቃ አይሰጣቸውም። ፈኢዛ ጃአ አጀልሁም ላ የስተአኺሩነ ሳዓተን ወላ የስተቅዲሙን ነው። መኖር በእነሱ እጅ አይደለች፣ መቀስቀስ በእነሱ እጅ አይደለች። አይመጣም ብለው ይህን ያክል የሚክዱት አይ ለይሰ ለሁም ሚን ዛሊከ ሸይኡን በል ዛሊከ ኩሉሁ መርጅዑሁ ኢለላሂ ዐዘ ወጀለ። ከዚህ መካከል አንድም በእነሱ እጅ የሆነ የለም። ሁሉም ወደ አላህ ስብሓነሁ ወተዓላ ነው የሚመለሰውና እሱ ነው የሰራው። እናንተን መፍጠር ወይንም ከሞታችሁ በኋላ ማንሳት ሁላችሁንም በቢሊየን የሚቆጠር የዓለም ህዝብ ከአደም ጀምሮ እስከ ዓለም ፍጻሜ ያለው አንድን ነፍስ ከመፍጠር ጋር እኩል ናት ይላል አላህ። ማ ኸልቁኩም ወላ በዕثኩም ኢላ ከነፍስ ዋሂደትን ይላል። ወማ አምሩና ኢላ ዋሂደቱን ከለምሒን ቢልበሰር። አንድ ጊዜ ብቻ ነው የሚያዘው፣ እንደ አይን ጨረፍታ የሚፈልገው ነገር ሁሉ ይሆናል። ዓለምን ከሴኮንድ ባነሰ እሱ በሚያውቀው አጭር ጊዜ ውስጥ እልም ሊያደርግ ይችላል። የዚህን ያክል ደግሞ ብዙ እጥፍ ድርቦችን መፍጠርም ይችላል አላህ Subhanahu Wa Ta'ala። መቀስቀስስ ምኑ ይሳነዋል? ፈኢነማ هي زجرة واحدة فإذا هم بالساهرة። አንድ ጩኸት ብቻ እኮ ነዋል። ከዚያም እንቅልፍ በሌለባት ሜዳ ላይ ይሰበሰባሉ። إن كانت إلا صيحة واحدة فإذا هم جميع لدينا محضرون። ሁሉም እኛ ፊት የቀረቡና የሚጣዱ ይሆናሉ አለ። ስለዚህ አላህ Subhanahu Wa Ta'ala ሁሉ ነገር በእጁ የሆነ ወደር የሌለው ጌታ ነው። እነሱ አይፈጥሩም ይፈጠራሉ እንጂ። كما قال الله عز وجل أم خلقوا من غير شيء أم هم الخالقون። ያለምንም ነገር ተፈጠሩ ወይስ ራሳቸው ፈጣሪዎች ሆኑ? أم خلقوا السماوات والأرض ወይስ ሰማይና ምድርን እነሱ ናቸው የፈጠሩት? እስቲ እንደው ምን መስፈርት አለ አማልክቶች ናቸው ብላችሁ ልታመልኳቸው ዘንድ ይላል። እንግዲህ በአላህ ካሻረኩ በኋላ የአላህን ነብይ መተቸት ከነሱ እንግዳ የሚሆን ነገር አይደለም፣ ላ ዩስተግረብ። ስለዚህ ቁርአኑንም ነብዩንም ሰለላሁ ዐለይሂ ወሰለም መተቸቱን ተያያዙት። ይሄ እኮ የአላህ ከላም ነው፣ እናንተን ሊያበስራችሁና ሊያስጠነቅቃችሁ የመጣ ነው። ሊየኩነ ሊልዓለሚነ ነዚረን ተብሎ ሲነገራቸው ወቃለ الذين كفروا إن هذا إلا إفك፣ ይሄ ከውሸት የዘለለ አይደለም አሉ። ማን ነው የዋሸው ታዲያ? አላህ ነው የሚዋሸው? ጅብሪል ነው ወይስ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ? አይ افتراه፣ እሱ ራሱ ነው የዋሸው አሉ። ብቻውን እንዲህ አይነት ተአምረኛ ቁርአን እንዴት አድርጎ ሊሰራ ቻለ? ታውቁታላችሁ አስተዳደጉን ከህፃንነቱ ጀምሮ በመካከላችሁ ያደገ ሰው ነው። ማንነቱ ግልጽ ነው። አይ ብቻውን ማለታችን አይደለም። ወአዓነሁ ዐለይሂ ቀውሙን አኸሩና፣ ሌሎች ሰዎችም አግዘውታል። እነማን ናቸው? ከሩም ሀገር የመጡ ባሪያዎች እዛ ግንብ እየሰሩ የሚኖሩ ስደተኞች ነበሩ መካ አካባቢ፣ እነ ባቁ ምናምን የሚባሉ ከነሱ እየተማረ ነው ታሪክ የሚያመጣው አሉ። እነዛ ሰዎች ደግሞ እንኳን ይሄን የመሰለ ቁርአን ሊናገሩ ቀርቶ አረበኛውን ለመናገር ራሱ የሚቸገሩ ናቸው። ሊሳኑ الذي يلحدون إليه أعجمي وهذا لسان عربي مبين አላቸው አላህ። ታዲያ እነሱ እኮ ውሸትን የሚያስጠጉበት የሆነው ሰውዬ አንደበቱ አዕጀሚይ ነው፣ ሐሳቡን ለመግለጽ የሚቸገር ሰው ነው። እስቲ እናንተ ይህን ቁርአን የሱ ነው ካላችሁ ተመሳሳይ ለመስራት ሞክሩ። فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين فإن لم تفعلوا ولن تفعلوا፣ ካልሰራችሁ መቼም እንደማትሰሩ ታውቀዋለሁና فاتقوا النار التي وقودها الناس አለ። እሳትን ተጠንቀቁ፣ ማገዶዋ ሰዎችና ድንጋዮች ይሆኗል። فقد جاءوا ظلما وزورا፣ ሁለት ትርጉም አለው። አንደኛው ሙሽሪኮቹ ራሳቸው ነብዩ ሰለላሁ ዐለይሂ ወሰለምንና አገዟቸው የተባሉትን ሰዎች እየዘለፉ ነው። አሁን ውሸትና ግፍን ፈጸሙ፣ ከአምላክ በኩል ወህይ መጣ ብሎ መናገሩ ውሸት ነው ለማለት ነው። ሌላው ደግሞ ምንድነው? ራሳቸው ሙሽሪኮቹ የአላህን ነብይ በመተቸታቸው ግፍ ሰርተዋል። ውሸትን የዋሹት እነሱ እንጂ የኔ ነብይ አይደለም አላቸው። እንግዲህ ውሸት ነው ካሉ በኋላ እንደገና ሌላ ትችት አመጡ። የውሸተኛ ምልክት አንድ ነገር ላይ አይጸናም፣ ሲቀላብድ ነው የምታገኘው። ስለዚህ ምን አሉ? ወቃሉ አሳጢሩ ልአወሊን፣ የቀደምት ህዝቦች ተረት ተረት ነው። እክተተበሃ እስተንሰኸሃ ወኡምልየት ዐለይሂ፣ ከሰዎች እያመጣ እያስዘገበ እያጻፈ ወህይ መጣልኝ ይላል እንጂ የቀደምት ህዝቦች ተረት ነው። ፈሂየ ቱምላ ዐለይሂ ቡክረተን ወአሲለን አሉ። ታዲያ ተረት ከሆነ እናንተ አካባቢያችሁ ስንት ተረት አለ አይደለም ወይ? ይሄው ተረት የምትሉትንም ሰው ሂዳችሁ ጠይቁና እስቲ ተመሳሳይ ነገር አምጡ። ሙሐመድ ሰለላሁ ዐለይሂ ወሰለም ለም የኩን የክቱብ፣ የሚጽፉ አልነበሩ።
ኡምይ ናቸው፣ ያውቋቸዋል። እነሱም ኡምይነታቸው ለእሳቸው ተአምር ነው። هو الذي بعث في الأميين رسولا منهم يتلو عليهم እንደሚለው። ወደ ሌላ አገር ደግሞ ሂደው ኖረው አያውቁም። ከመካ አልወጡም። የወጡት አንድ ጊዜ ወደ ሻም ነበር የሄዱት ለንግድ፣ ቡስራ ደርሰው ነው የተመለሱት። በየጊዜው ወደ ሻም ሀገር፣ ወደ የመን ሀገር፣ ወደ ፋሪስ ሀገር፣ ወደ ሐበሻ ሀገር የሚሄዱት ቁረይሾች ራሳቸው ናቸው። ሸቀጣ ሸቀጥን ሊያጓጉዙ። ተረትም ሆነ ታሪክ መልቀም የነበረባችሁ እናንተ እንጂ ከየት አመጣው እስቲ ተረት ከሆነ አለ አላህ Subhanahu Wa Ta'ala። ቁል በላቸው፣ አንዘለሁ الذي يعلم السر في السماوات والأرض፣ በሰማያት በምድር ያሉ የፍጥረታትን ሚስጥር የሚያውቅ የሆነው አላህ ረበል ዓለሚን እሱ ነው ያወረደው። ታዳማ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ኑህ ህዝቦች፣ ስለ ሰሙድ፣ ስለ ዓድ፣ ስለ ኢብራሂም ወገኖች፣ ስለ ሙሳ ህዝቦች እነሱ የተሳሳቱበትን ታሪክ ጭምር እያረመ ለማምጣት የሚያስችለው ትምህርት አልተማረም ነበር። ግን አላህ Subhanahu Wa Ta'ala ያንን ሁሉ ስለሚያውቅ ለነብዩ ነገረው። አንዘለሁ الذي يعلم السر في السماوات والأرض إنه كان غفورا፣ እርሱ ምህረተ ሰፊ ነው አለ። እዚህ ቦታ ላይ ገፉር ያለው መምጣቱ የራሱ የሆነ ምስጢር አለው። ከላይ ሙሽሪኮችን ባጠፉት ወንጀላቸው ሲኮንናቸው ከቆየ በኋላ አላህ ምህረተ ሰፊና አዛኝ ነው የሚለው ባካችሁ ተመለሱ፣ ተውብቱ፣ እስከ ዛሬ አጥፍታችኋል ብሎ አላህ አልምርም አይላችሁም፣ ዛሬም እድሉ አላችሁ፣ ምህረቱ ሰፊ ነው ለማለት ነው። ስለዚህ ብዙ ቦታ የሙሽሪኮችን ወንጀል ከተናገረ በኋላ ስለ ረሕመቱ ይናገራል። ለቀድ ከፈረ الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا ليمسن الذين كفروا منهم عذاب أليم أفلا يتوبون إلى الله። አላህ የሶስት ሶስተኛ ነው ያሉ ሰዎች በእርግጥ ከሃዲያን ናቸው። ከአንድ አምላክ ሌላ ጌታ የለም። ከሚናገሩት ነገር የማይቆጠቡ ከሆነ እነዚያን የካዱትን ሰዎች አሳማሚ ቅጣት ይነካቸዋል። ለምን አይቶብቱም ማለት እያስጠነቀቀ ደግሞ ተርጊብ ያደርጋል፣ ያግባባቸዋል። لأن الله عز وجل يتودد إلى عباده ወደ ባሪያዎቹ ራሱን በመልካም ባህሪያቱ ያስተዋውቃል። وهو الغفور الودود ነውና ማለት ነው። ስለዚህ أفلا يتوبون إلى الله ويستغفرونه والله غفور رحيم። ማረንስ ለምን አይሉትም? አላህ ምህረት ሰፊ አዛኝ አይደል እንዴ አለ። إن الذين فتنوا المؤمنين والمؤمنات አለ። እነኛ ሙእሚኖችን ሙእሚናትን የፈተኑት ثم لم يتوبوا አሁንም እንዲተውብቱ እያግባባ ነው። ከዚያ በኋላም ተውባ ያላደረጉ فلهم عذاب جهنم ولهم عذاب الحريق የጀሃነም እሳት አላቸው፣ የቃጠሎ እሳት ይጠብቃቸዋል በማለት ይናገራል። እና እዚህ ቦታ ላይ ገፉሩ ረሒም ማለቱ ተርጊበን ሊዒባዲህ الዑሳቲ في التوبة إليه واستغفاره።
وقالوا ما لهذا الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك فيكون معه نذيرا أو يلقى إليه كنز أو تكون له جنة يأكل منها. وقال الظالمون إن تتبعون إلا رجلا مسحورا. انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا. تبارك الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا. بل كذبوا بالساعة وأعتدنا لمن كذب بالساعة سعيرا. إذا رأتهم من مكان بعيد سمعوا لها تغيظا وزفيرا.
وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا. لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا. لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا.
ወቃሉ ማ ሊሃዛ ረሱል፣ ይሄ መልእክተኛ ምን ሆነ አሉ። ያእኩሉ ጣዓም ምግብ የበላልሳ፣ ወየምሺ ፊል አስዋቅ በገበያዎችም ይንቀሳቀሳል። ለውላ ኡንዚለ ኢለይህ መለክ፣ ምን ነው መላኢካ ወደ እርሱ አልወረደም? ፈየኩነ መዐሁ ነዚራ፣ ከእርሱ ጋር አስጠንቃቂ ይሆን ዘንድ ብቻውን ከሚለፋ አሉ። አው ዩልቃ ኢለይህ ከንዙን፣ ወይም ድልብ ወደሱ ለምን አልተወረደለትም? አው ተኩነ ለሁ ጀነቱን የእኩሉ ሚንሃ፣ ከእርሷ የሚመገብላት የሆነች አትክልትስ ምን ነው አልተደረገችለት? ወቃለ ዛሊሙን፣ ግፈኞቹም አሉ إن تتبعون إلا رجلا مسحورا፣ ድግምት ያፈዘዘውን ሰው እንጂ ሌላ ነገር አይደለም የምትከተሉት አሉ። انظر ተመልከት እስቲ كيف ضربوا لك الأمثال፣ ለአንተ ምሳሌዎችን እንዴት እንዳደረጉ እስቲ ያቸዋል። ፈضሉ ከዚያም እንዴት እንደጠመሙ፣ ፈላ የስተጢዑነ ሰቢላ፣ ወደ መንገድ መግባት ፈጽሞ አይችሉም። ተባረከ الذي إن شاء جعل لك خيرا من ذلك፣ ከፈለገ ከዚህ የተሻለን ነገር ላንተ ማድረግ የሚችለው ጌታ ረድኤቱ በዛ። ጀናትን ተጅሪ ሚን ተሕቲሃ አልአንሃር፣ ጅረቶች በስሯ የሚፈሱባት የሆነችን ጀነት፣ ወየጅዐል ለከ ቁሱረን፣ ህንፃዎችንም ላንተ ማድረግ የሚችል የሆነው ጌታ ረድኤቱ በዛ አለ። በል ከዘቡ ቢሳዓ፣ ይልቁንስ ሰዓቲቱን አስተባበሉ። ወአዕተድና ሊመን ከዘበ ቢሳዓቲ ሰዒራ፣ ሰዓቲቱን ለሚያስተባብሉ ሰዎችም ነዲዷን እሳት አዘጋጅተናል ይላል። ሙሽሪኮች አሁንም ትችታቸውና ዘለፋቸው አላቆመም። አሁን ደግሞ ከቁርአኑ አልፈው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ተሸጋገሩና መልእክተኛ ነኝ ይላል ይሄ ሰው፣ ደግሞ ከጌታ በኩል የተላከና የጌታ ባለሟል ከሆነ ለምን መላኢካ አልሆነምና ሰው ሆነ? የእኩሉ ጣዓም እንደኛው ምግብ ይበላልሳ አሉ። ምግቡን እንኳ ደግሞ ማሟላት አልችል ብሎ ገበያ ለገበያ እየዞረ ይሸምታል፣ ይሸጣል፣ ይለውጣል። ወየምሺ ፊል አስዋቅ፣ አምላኩ እዚያው ቤቱ ላይ የሚፈልገውን አድርጎለት ለምን አላሳረፈውም? ለውላ ኡንዚለ ኢለይህ መለኩን፣ መላኢካስ ደግሞ ምን ነው አልወረደለትም? ብቻውን ከሚለፋ አጋር የሚሆነው መላኢካ እርሱ አንድ ቃል ሲናገር ያ መላኢካ ደግሞ አዎ ልክ ነው አላህ ይህንኑ ነው ያለ እያለ ለምን አያረጋግጥለትም? እኛንም ለማስጠንቀቅ አመቺው ይሄ ነበር። ፈየኩነ መዐሁ ነዚራ። አው ዩልቃ ኢለይህ ከንዙን፣ የኑሮ ጉስቁልናውን ለማስወገድ ደግሞ ምን ነው ድል ባይወርድለትም ወይም አትክልት እዚሁ ዱንያ ላይ ለምን አይኖረውም አሉ። እንግዲህ መጀመሪያ ምግብ ይበላል ብለው ነው የተቹት። ምግብ መብላት ከነብይነት ደረጃ ዝቅ ያደርጋል ወይ? ወማ አርሰልና ሚን ቀብሊከ ኢላ ኢነሁም ለየእኩሉነ አጣዓመ ወየምሹነ ፊል አስዋቅ ይላል። ምግብ የሚበሉ ገበያ ለገበያ ሄደው ጉዳያቸውን የሚገበዩ እንጂ አላክንም። ሙሳ፣ ዒሳ፣ ሱለይማን፣ ዳውድ፣ ኢብራሂም ሌሎችም አንቢያዎች ተልከዋል። ግን ከሙሐመድ ሰለላሁ ዐለይሂ ወሰለም የተለዩ አይደሉም። ወጀዐልና ለሁም አዝዋጀን ወዙርየተን ይላል። እንደውም ሚስቶችና ዝርያዎችም አሏቸው። መብላት፣ መጠጣት፣ ማግባት፣ መውለድ ነብይ ከመሆን የሚከለክል ነገር አይደለም። ወየምሺ ፊል አስዋቅ፣ አዎ ገበያ ለገበያ የፊቶችም ይሄዳሉ። መላኢካ ለምን አልወረደም ለምትሉት ደግሞ መጀመሪያ እስቲ እናንተ መላኢካ ሁኑና መላኢካ ከሰማይ ይውረድላችሁ። قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። በምድር ላይ ተረጋግተው የሚንቀሳቀሱ ነዋሪ መላኢካዎች ቢኖሩ ኖሮ ከሰማይ መልእክተኛ መላኢካ እናወርድላቸው ነበር። እናንተ ሰዎች ናችሁና ሰዎችን ነው የምንልከው። አላህ ደግሞ ለመልእክቱ ማን ብቁ እንደሆነ እርሱ ነው የሚያውቀው። አላሁ አዕለሙ ሐይث የጅዐሉ ሪሳለተሁ፣ የት ቦታ ማድረግ እንዳለበት የእናንተ ጥቆማ አንዳችም የሚያመጣው ለውጥ የለውም። ወድጄ ልኬዋለሁኝ አለ አላህ Subhanahu Wa Ta'ala። እሺ ለምን ይጎሳቆላል? አው ዩልቃ ኢለይሂ ከንዙን አሉ። ለምን የወርቅና የብር ድል ባልወረደለትም እንደኛው ከሚቸገር? ፈለውላ ኡልቂየ ዐለይሂ አስዊረቱ ሚን ዘሀብን አው ጃአ መዐሁ ልመላኢከቱ ሙቅተሪኒን ይላል በሌላም አያ። የወርቅ አምባሮች ለምን አልወረዱለትም? ወይም መላኢካዎች ከእርሱ ጋር ጣምራ ሁነው ለምን አልመጡም? أو يلقى إليه كنز أو تكون له جنة يأكل منها وقال الظالمون በደለኞቹ አሉ إن تتبعون إلا رجلا مسحورا የተደገመበትን ሰው ነው የምትከተሉት እንጂ ከዛ ያለፈ አይደለም። ይሄ የሚናገረው ነገር ሁሉ መድኃኒት ተደርጎበት አስማተኞች የሆነ ነገር አድርገውበት እንጂ ለጤናው አይደለም አሉ። ሌላ ቦታ ሳሒር ነው ይላሉ። ሳሒር ደግሞ ራሱ ሌሎችን ሰዎች ሲሕር ያደርግባቸዋል እንጂ እሱ ላይ አይደለም ሲሕር የሚደረገው። ሻዒር ነው ይላሉ። የተለያዩ ምሳሌዎችን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ይሰነዝራሉ። ግን አላህ Subhanahu Wa Ta'ala ይሄ ሁሉ ውድቅ መሆኑን ሲናገር እንظር ተመልከት እስቲ ከይፈ ضረቡ ለከ الአምሳል የተለያዩ ባህሪያቶችን ላንተ እንዴት እንዳደረጉልህ الصفات التي لا تليق بك من السحر والشعر والجنون والكذب وغير ذلك ይዋሻል፣ ድግምት ያደርጋል፣ እብድ ነው፣ ቀጣፊ ነው እያሉ ፈላ የስተጢዑነ ሰቢላ መንገድ መግባት ፈጽሞ አይችሉም አለ። አንዴውኑ ተደናብረዋልና አለ። ለምን አትክልት አያደርግለትም ለምን ድል ባይወርድለትም ላሉት ግን ተባረከ الذي إن شاء جعل لك خيرا من ذلك ቢፈልግ ከዚህ የተሻለን ነገር ላንተ ማድረግ የሚችለው ጌታ አምሩ ከሁሉ በላይ ሆነ ከፍ ያለ ሆነ አለ። ምን ሊያደርግልኝ ይችላል የምትል ከሆነ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር በስሮቿ ጅረቶች የሚፈሱባት አንሃሩ ሚን ለበን ለም የተገየር ጣዕሙህ ጣዕሙ ያልተቀየረ ትኩስ ወተት የሚፈሰው ጅረት አለ። ወአንሃሩ ሚን ኸምር ለዘትን ሊሻሪቢን ለሚጠጧት እርካታና ጣዕም የሆነች ኸምር ስካር የሌለባትን ጅረት ያፈሳል አላህ Subhanahu Wa Ta'ala። ወአንሃሩን ሚን ዐሰልን ሙሰፋ ከተጣራ ማርም ጅረት ይፈሳል። አላህ Subhanahu Wa Ta'ala የተለያዩ ጅረቶችን በዚያ ጀነት ውስጥ ያፈሳል። እነሱ የሚመኙት አትክልት ወይ ኮትኩቱኝ የሚል ነው፣ ብር ከሆነ ጠብቁኝ የሚል ነው፣ መከራ ነው። ስለዚህ አላህ Subhanahu Wa Ta'ala ብዙ ዱንያ ለወዳጆቹ አልሰጠም። መስጠቱም ደግሞ የመውደድ መስፈርት አይደለም። إن الله يعطي الدنيا من يحب ومن لا يحب አሉ ነብዩ ሰለላሁ ዐለይሂ ወሰለም فيما رواه الطبراني وحسنه الألباني። ለሚወደውም ለማይወደውም ዱንያን ይሰጣል። ولا يعطي الدين إلا لمن يحب ዲንን ግን ለሚወደው እንጂ አይሰጥም። أهم يقسمون رحمة ربك نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض ليتخذ بعضهم بعضا سخريا። ያንተን ጌታም እዝነት ራህመቱን የሚያከፋፍሉት እነሱ ሆነው አረፉት እንዴ አለ። የአላህን ራህመት አዳዮችም ሆኑ እንዴ? እንኳን እኔ ስራ ውስጥ ገብተው ሊዘባርቁ ቀርቶ የገዛ ሲሳያቸውንም እኮ እኛንን የከፈልንላቸው። ስንት ትንፋሽ እንደሚተነፍሱ፣ ስንት ጉርሻ እንደሚጎርሱ፣ ስንት ውሃ ግርግጭ እንደሚሉ፣ ስንት ቀን እንደሚቆዩ። አላሁ አክበር። ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያት ዱንያ ማን ሀብታም እንደሚሆን ማን ደሃ እንደሚሆን እኛንን የከፋፈልነው አንዱ አንዱን እንዲገለገልበት ብለን ነው ደግሞ ይሄን ያደረግነው። ሊየተኺዘ ባዕዱሁም ባዕደን ሱኽሪያን አለ። ተባረከ الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا ህንፃዎችንም ሊያደርግልህ ይችላል አለ። عن سفيان الثوري عن حبيب بن أبي ثابت عن خيثمة قيل للنبي صلى الله عليه وسلم إن شئت أن نعطيك خزائن الأرض ومفاتيحها ما لم يعط نبي قبلك ولا يعطى أحد من بعدك ولا ينقص ذلك مما لك عند الله أرق الله አላቸው። ከፈለክ የምድርን ድልብ መጋዘኗን ውልቅ አድርጌ ላስረክብህ፣ ቁልፎቿን ልስጥህ፣ ካንተ በፊት ያለ ነቢይ ያላገኛትን፣ ካንተ በኋላ የሚመጣ ሰው የማያገኛትን፣ ይሄን መሰጠትህ ደግሞ የአኺራውን ሳያጓድልብህ ሁሉንም አሟልቼ ልስጥህ ወይ ሲላቸው اجمعها لي في الآخرة አሉ። እዛው አኺራ ይሰባሰብልኝ አሉ ነብዩ صلى الله عليه وسلم። في صحيح البخاري በመጣውም ሐዲስ አንድ ባሪያ አላህ ዘንድ ያለውንና እዚህ ዱንያ ላይ ያለውን ምረጥ ተብሎ ምርጫ ቀረበለት። فاختار ما عند الله አሉ ነብዩ صلى الله عليه وسلم። አቡበክር ስዲቅ አለቀሱ። ምን ነው አለቀስክ? አይ የአላህን ከመረጡማ لا يختارuna ወደዚያው መሄዳቸው ነው አሉ። እና ቢፈልግ አላህ Subhanahu Wa Ta'ala የሚባሉትን ህንፃዎችም እዚህ ዱንያ ላይ ሊያደርግልህ ይችላል። እዚያም አኺራ ሊያደርግልህ የሚከለክለው ከቶ ምንም የለ፣ አይዞህ ሁሉ በእጄ ነው አላቸው። በል ከዘቡ ቢሳዓ ይህን ሁሉ የሚቀላብዱትና የሚለፈልፉት ለምንም ሳይሆን ሰዓቲቱን የቂያማን ቀጠሮ ስላስተባበሉ ነው። አውቃለሁኝ እኔ ችግራቸውን አለ አላህ። ኢነማ የቁሉነ ሃዛ ተክዚበን ወዒናደን ላ የጥልቡነ ብሂ ተበሱረን ወስትርሻዳ እውነትን ለማወቅ ተአምርን አይቶ ለማመን ሳይሆን ለመድረቅረቅና ለትዕቢት ነው። እንዲህ አይነቶቹ ከሃዲያን ደግሞ ወአዕተድና ሊመን ከዘበ ቢሳዓቲ ሰዒራ ነዲዱን እሳት አዘጋጅተንላቸዋል። ምን እንደሚወጣቸው ይታያል ማለት ነው። ያቺ እሳት ደግሞ ኢዛ ረአትሁም ሚን መካንን በዒድ ከሩቅ ቦታ ስታያቸው ሙሽሪኮች ተደርድረው ተሰልፈው ስታያቸው ሰሚዑ ለሃ ተገዩضን መናደድ መበሳጨትን ይሰሙላታል። ስታውተመትም ስትቆጣ ትሰማለች። ወዘፊረን ማናፋትንም ይሰማሉ። እነዚህ ናቸው በአላህ Subhanahu Wa Ta'ala ላይ ሲያምፁ የነበሩት፣ የአላህን ነብዮች ሲያስቸግሩ የነበሩት ከሃዲያን እኒህ ናቸው እንዴ? ቆይ ዛሬማ ላገኛቸው አይደለ እያለች ትፎክራለች። ኢዛ ኡልቁ ፊሃ ሰሚዑ ለሃ ሸሂቀን ወሂየ ተፉር ተካዱ ተመየዙ ምን አልገይዝ። እሷ ውስጥ ሲወረወሩ የእሷን ማናፋት ፉከራዋን ድንፋታዋን ይሰማሉ። እርሷም ደግሞ ትገነፍላለች አለ። ንብልባሏ ወደ ላይ ይወጣል። ዒያዘን ቢላህ። ተካዱ ተመየዝ ምን አልገይዝ ከቁጣዋ የተነሳ ለመለያየት ትቀርባለች አለ። ብጥስጥሷ ሊወጣ ማለት ነው። ያ ነው የሚጠብቃቸው። ኢዛ ኡልቁ ሚንሃ መካናን ضይቀን ከዛች ከጀሃነም በጠባብ ቦታ ላይ ሲወረወሩ ሙቀረኒነ ተጠርንፈው ወይም ተጣምረው ዳዓው ሁናሊከ ሱቡራ የዚያን ለታ ጥፋትን ይለምናሉ ወይም ይጣሩታል ጥፋት ሆይና እያሉ። ላ ተድዑ ልየውመ ሱቡረን ዋሒደን ዛሬማ አንድ ጥፋት አትጣሩ እንጂ ወድዑ ሱቡረን ከሲራ ብዙ ጥፋትን ተጣሩ እንጂ ምን ነው ይላቸዋል አላህ። ጀሃነም እንግዲህ ከርቀት ስታያቸው ትደነፋለች፣ ትፎክራለች፣ ትጮሃለች። ከዚያ በኋላም ተይዘው ወደ እሷ ይወረወራሉ። ውስጧ ከገቡ በኋላ ደግሞ ጥፋትን ይለምናሉ አለ። የሚገቡበት ቦታ እጅግ በጣም ጠባብ ነው። ከታች እሳት ነው ምንጣፉ፣ ከላይ እሳት ነው ድራቡ። እንደገና ደግሞ ትቆለፋለች። ለሁም ሚን ጀሃነመ ሚሃድ ወሚን ፈውቅህም ገዋሽን ኢነሃ ዐለይሂም ሙቅሰዳ ሙግለቃ ትዘጋባቸዋለች። አላህ ከዚህ ውርደት ይጠብቀን። እዚያ ደግሞ የሚገቡት እንዴት ሆነው ነው? ታስረው ሙቀረኒን ተጠርንፈው፣ ወይ ደግሞ ሙቀረኒን ማለት ጓደኛሞች የነበሩት አንድ ላይ በጣምራ ታስረው ነው። ኡሕሹሩ الذين ظلموا وأزواجهم وما كانوا يعبدون من دون الله فاهدوهم إلى صراط الجحيم እንደሚለው እነዚያን ከሃዲያኖችን በደለኞችን ከሚያመልኩት ነገር ጋራ እርስ በርሳቸው አጣምራችሁ ሰብስቧቸው ተብሎ መላኢካዎች ይታዘዛሉ። ስለዚህ አንድ ላይ ይታሰራሉ ማለት ነው።
ቃል አቡ ሳሊሕ ሙከተፊን ደዓው ሁናሊከ ሱቡራን፣ የዛን ጊዜ ጥፋትን ይጣራሉ ማለት ምንድነው? ዋኔ ዋኔ ምን ነው በሞትኩኝ ይላሉ፣ ምን ነው በጠፋሁኝ ይላሉ። ወይም ወናደው ያ ማሊኩ ሊየቅዲ ዐለይና ረቡከ፣ አንተ ማሊክ ሆይ ይላሉ የጀሃነሙን ኃላፊ መላኢካ፣ ያንተ ጌታ ይፍረድብንና እንለቅ፣ ግድያ ይሻለናል ከመኖር ይላሉ። ቃለ ኢነኩም ማኪሱን፣ እናንተማ ነዋሪዎች ናችሁ፣ ከዚህ በኋላ እኮ ሞት የለም። ሞት ሲታረድ አላያችሁም እንደ አረሳት አልቅያማ ላይ አለፈ እኮ መሞት ይላቸዋል። ላ የሙቱ ፊሃ ወላ ያሕያ፣ አይሞት አይኖር የዘላለም ስቃይ ነው። ስለዚህ ጥፋትን መለመናችሁ የሚሳካላችሁ ከሆነ ሞት የሚገኝ ከሆነ አንድ ሞትም አይበቃችሁም ነበረ። ስለዚህ ላ ተድዑ ልየውመ ሱቡራን ዋሒደን ወድዑ ሱቡራን ከሲራ፣ ብዙ ጥፋትን ለምኑ፣ ወይ ደግሞ የፈለጋችሁትን ያክል አጥፋን ብላችሁ ብትለምኑም እንኳ አታገኙትም ብሎ ተስፋ ለማስቆረጥ ነው ማለት ነው።
قل أذلك خير أم جنة الخلد التي وعد المتقون كانت لهم جزاء ومصيرا لهم فيها ما يشاءون خالدين كان على ربك وعدا مسئولا. ويوم يحشرهم وما يعبدون من دون الله فيقول أأنتم أضللتم عبادي هؤلاء فيقول أأنتم أضللتم عبادي هؤلاء أم هم ضلوا السبيل؟ قالوا سبحانك ما كان ينبغي لنا أن نتخذ من دونك من أولياء ولكن متعتهم وآباءهم حتى نسوا الذكر وكانوا قوما بورا. فقد كذبوكم بما تقولون فما تستطيعون صرفا ولا نصرا ومن يظلم منكم نذقه عذابا كبيرا.
ቁል አዛሊከ ኸይሩን፣ ይሄ ይሻላልን በላቸው። አም ጀነቱል ኹልድ አለቲ ውዒደ ልሙተቁን፣ ወይስ አላህን ፈሪዎች ቃል የተገቡባት ዘላለማዊዋ ጀነት ትሻላለች? ካነት ለሁም ጀዛአን ወመሲራ፣ ለእነሱ ምንዳና መመለሻ ሆናላቸዋለች። ለሁም ፊሃ ማ የሻኡን፣ ለእነሱ በእርሷ ውስጥ የሚፈልጉት ነገር ሁሉ አላቸው። ኻሊዲን ዘውታሪዎች ሲሆኑ፣ ካነ ዐላ ረቢከ ወዕደን መስኡላ፣ ይሄ በአንተ ጌታ ላይ የሚጠየቅ ቃል ኪዳን ሆኗል። ወየውመ የሕሹሩሁም ወማ የዕቡዱነ ሚን ዱኒላህ፣ አላህ እነሱን በሚቀሰቅስበትና የሚያመልኳቸውንም ከአላህ ሌላ የሆኑትን አማልክቶች በጋራ በሚያስነሳበት ዕለት ፈየቁል በሚላቸውም ዕለት አአንቱም አድለልቱም ዒባዲ፣ እናንተ ናችሁ ባሪያዎቼን ያጠመማችሁት፣ አም ሁም ضሉ ሰቢል፣ ወይስ እነሱ መንገዱን ሳቱትና ጠመሙ? ቃሉ ሱብሓነከ፣ ጥራት ላንተ ይገባሃል አሉ። ማ ካነ የንበጊ ለና አን ነተኺዘ ሚን ዱኒከ አውልያ፣ ከአንተ ሌላ አማልክቶችን መያዝ ለኛ አይገባንም። ወላኪን መታዕተሁም፣ ነገር ግን አንተ አጣቀምካቸው፣ ወአባአሁም አባቶቻቸውንም አጣቀምካቸው፣ ምቾትን ሰጠሃቸው። ሐታ ነሱ ዚክረ፣ ያንተን ማሳሰቢያ ወይም ማስገንዘቢያ እስከሚረሱ ድረስ፣ ወካኑ ቀውመን ቡራ፣ ጠፊ ወገኖችም ሆኑ ወይም ጠፊ ወገኖችም እስከሚሆኑ ድረስ። ፈቀድ ከዘቡኩም ቢማ ተቁሉን፣ እነሆ እናንተ በምትሉት አስተባበሏችሁ አማልክቶቻችሁ። ፈማ ተስተጢዑነ ሰርፈን ወላ ነስረን፣ ከራሳችሁ ላይ ቅጣት መቀልበስም ሆነ ራሳችሁን መርዳት እነሆ አትችሉም እናንተ። ወመን የظልም ሚንኩም ከእናንተ መካከል በደል የሚፈጽም ሰው ኑዚቅሁ ዐዛበን ከቢራ ታላቅ ቅጣት እናቀምሰዋለን ይላል። ቁል አዛሊከ ኸይሩን ይሄ የተሻለ ነው ወይ አላቸው። ማለት ሱቡረን ከሲር ብዙ ጥፋትን መጥራት፣ ሞትን ተመኝቶ ማጣት፣ የጀሃነም ውስጥ ከገቡ በኋላ ያን ያህል መሰቃየቱና መበሳጨቱ እባክህ ግደለን ብሎ መማጸኑ ይሻላል አም ጀነቱል ኹልድ ለቲ ውዒደ ልሙተቁን ወይስ አላህን ፈሪዎች የተቀጠሯት ያቺ የዘላለማዊነት ጀነት ትሻላለች? እነሆ እናንተ እዚህ በጀሃነም ውስጥ ገብታችሁ እየተሰቃያችሁና እየተንገላታችሁ ትገኛላችሁ። ምእምናኖቹና አላህ ስብሓነ ወተዓላ ያዘዛቸውን ግዴታ ሲወጡ የነበሩት ቅን ባሪያዎች ግን በተገባላቸው ቃል መሰረት ጀነት ውስጥ ገብተው እየተጣቀሙ ነው። ካነት ለሁም ጀዛአ ወመሲራ ለነሱ ምንዳና መመለሻ ሆናላቸዋለች። የእናንተ ደግሞ ምንዳችሁና መመለሻችሁ እነሆ ጀሃነም ሁና በእሷም ውስጥ ተጋፍጣችሁ እየተርመጠመጣችሁና እየተሰቃያችሁ ትገኛላችሁ። ትላንት የኛ ይሻላል ትሉ ነበር፣ እኛም እንሻላለን እያላችሁ ነበር። ዛሬስ አሁን ያላችሁበት ይሻላል ወይስ ሙእሚኖች በገይብ ቀጠሮ ተሰጥቷቸው ቃል ተገብቶላቸው በተስፋ ሲጠብቋትና ሲሰሩላት የነበረችው ጀነት ዛሬ ደግሞ የገቡባት እሷ ትሻላለች? እስቲ ከሁለቱ የቱ ይሻላል እናንተው ፍረዱ ይላቸዋል ማለት ነው። እንዲህ የሚላቸው ለማበሳጨትና ይበልጡን ለማስቆጨት እንጂ አይ ጀነት ይሻለናል፣ ስለዚህ አሁን ወደ ጀነት እንዘዋወር ቢሉ እድሉን ያገኙታል ማለት አይደለም። ለሁም ፊሃ ማ የሻኡን ለምእመናን በዚያች በጀነት ውስጥ የሚፈልጉት ነገር ሁሉ አላቸው። የተለያዩ የምግብ አይነቶች፣ የተለያዩ የመጠጥ አይነቶች፣ ውብ የሆኑ የትዳር ጓደኛዎች ይሰጧቸውና ለዘላለምም መኖር እድሉ ይሰጣቸዋል። ከዚያች ጀነት ከዚያች ቅንጦት ወደ ሌላ ቦታ መዛወርን አይፈልጉም። ላ የብጉነ ዐንሃ ሒወለን እንደሚለው ካነ ዐላ ረቢከ ወዕደን መስኡላ፣ ይሄ በጌታህ ላይ ያለ ቃል ኪዳን ነው፣ ተጠያቂ ነው አለ። አላህ የገባውን ቃል ፈጽምልን እንጂ ብለውት እምቢ አይልም። የገባውን ቃል የሰጠውን ቀጠሮ አያፈርስምና በጌታ ላይ የሚጣል ነገር ይሆናል። ይገኝ ይሆን አይገኝ ተብሎ ጥርጣሬ ውስጥ መግባት አያስፈልግም። ምናልባትም በገዛ ስራችን ላይ ጥርጣሬ ይኖረን ካልሆነ በስተቀር አለ። ኩፋሮች ከዚህ በኋላ መጨረሻቸው ምን እንደሚሆን ደግሞ ይበልጥ በሚያብራራው የሚከተለው አንቀጽ መጨረሻቸውን ያሳየናል። ወየውመ የሕሹሩሁም እነሱም በሚቀሰቅሳቸው ዕለት ወማ የዕቡዱነ ሚን ዱኒላህ ከአላህ ሌላ የሚያመልኳቸውን አማልክቶችንም ጭምር ሰብስቦ በሚያቀርብበት ዕለት ምን ይላቸዋል? እነዚያን አማልክቶቹን አአንቱም አድለልቱም ሃኡላ እነዚህን ሰዎች ያጠመማችኋቸው እናንተ ናችሁ ይላቸዋል። አማልክቶቹ እንግዲህ እንደ አማልክት የተወሰዱ ራሳቸው አማልክት መሆንን ያልፈለጉ መላኢካዎች አሉ፣ አንቢያዎች አሉ፣ ሳሊሖች አሉ። እነዚያን ሰዎች ነው እንግዲህ አላህ Subhanahu Wa Ta'ala ፊት ለፊት አቅርቦ እነዚህን ባሪያዎችን የአላህ ባሪያ ሳትሆኑ የኔ ባሪያ ሁኑ ብላችሁ ትሰብኩና ታሳስቱ የነበራችሁት እናንተ ናችሁ ወይ? እናንተ ናችሁ ያጠመማችኋቸው፣ ለዚህ ሰበብ የሆናችሁት? አምሁም ضሉ ሰቢል ወይስ ራሳቸው መንገዱን ሳቱት ጠመሙ? ከእናንተ በኩል የተሰራ ደባ አለ ሰውን ለማሳሳት ወይስ እነኚህ ሰዎች ጠማማውን መንገድ መርጠው ነው? ተጠየቁ ይላቸዋል። እንግዲህ አንቢያዎች ይጠየቃሉ፣ ሳሊሖች ይጠየቃሉ፣ አምላኪዎችም ተመላኪዎችም ይጠየቃሉ፣ መልእክተኞችም የተላከባቸው ህዝቦችም ይጠየቃሉ እንደሚለው በሌላ አያ ማለት ነው። በተለይ ነቢዩላህ ዒሳን ደግሞ أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ለሰዎች እኔንና እናቴን ከአላህ ሌላ አማልክቶች አድርጋችሁ ያዙን ብለህ ትናገር ነበር ወይ ይለዋል። አላህ እያወቀ ቃለ ሱብሓነከ ጥራት ይገባህ እኔ ይሄን አላልኩም ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ሌሎች ሳሊሖችና መላኢካዎችም በተመሳሳይ ሁኔታ ቃሉ ሱብሓነከ ማ የንበጊ ለና አን ነተኺዘ ሚን ዱኒከ ሚን አውሊያ፣ ከአንተ ሌላ አማልክትን መያዝ ለኛ አይገባንም፣ እንኳን ራሳችንን አምልኩን ብለን ሌላውን ልንሰብክ ቀርቶ ይላሉ ማለት ነው።
አንተ የኛ ወዳጃችንና የኛ አጋራችን ዋቢያችን አንተ ነህ።
ይልቁንስ እነሱ ጂኖችን ነበር የሚያመልኩት፣ ማለት ሸይጣኖችን ነው። አብዛኞቻቸው በጂን ነው የሚያምኑት አለ። የዛሬው ማህበረሰብ በአብዛኛው በጂን ያምናል። ይጠቅማል ይጎዳል ብሎ የሚያመልከው ውቃቢው፣ ጂኒው፣ ሸይጣኑ የተለያየ ነገር አለ። መላኢካዎች ግን አይገባን ይላል። وقرئ ما كان ينبغي لنا أن نتخذ من دونك أولياء፣ ከአንተ ሌላ አማልክት ተደርገን መያዝ መብታችን አይደለም ይላሉ ተብሎ በዚህም መልኩ ተቀርቷል። ይሄ ደግሞ ما يكون لي أن أقول ما ليس لي بحق ያለው ዒሳ ብን መርየም ንግግር ጋር ተመሳሳይ ነው። ታዲያ እናንተ ካላስተማራችኋቸው እናንተን ነው እየታከኩ በስማችሁ ነው እየነገዱ ያሉት፣ ከየት አመጡት ቢባል ደግሞ ወላኪን መተዕተሁም ወአባአሁም፣ አባቶቻቸውንና እነርሱን በዱንያ ቅንጦት አቀማጠልካቸው፣ አጣቀምካቸው። ሐታ ነሱ ዚክረ፣ አንተን ማስታወስን እስከሚረሱ ወይም አንተ ያወረድከውን ቁርአን እስከሚረሱ። ዚክሩ ቁርአን ነው ወይም ዚክሩ ዚክር አላህ፣ አላህን ማሰብና ማስታወስን እስከሚዘነጉ ድረስ የዱንያ ቅንጦት ተመቻቸው። ሰው ደግሞ ሲመቸው ጌታን አይፈራም፣ ይጠግባል። ከወፈሩ ሰው አይፈሩ ነው የሚለው ሀበሻ። እንደዛ አይነት ነገር አለ። አላህ በቁርአኑ ራሱ ولو بسط الله الرزق لعباده لبغوا في الأرض ይላል። አላህ ለባሪያዎቹ ሪዝቅን ቢያሰፋላቸው ኖሮ በምድር ላይ ያምጡ ነበር አለ። በጣም ሲመቻቸው አላህን ይረሳሉ። ለመሆኑ ይህ አላህስ ከኛ ጋር መወዳደር ይችል ይሆን ይላሉ። من أشد منا قوة ይላል። ከኛ በላይ ደግሞ ጉልበተኛ አለ እንዴ ይላል። እንግዲህ ሰው ኩፍር ውስጥ ሲገባ እዚህ ድረስ ይመጣል ማለት ነው። حتى نسوا الذكر وكانوا قوما بورا፣ ጠፊ ወገኖች እስከሚሆኑ ድረስ በክህደታቸውና በመዘናጋታቸው የተነሳ ቀውመን ሀልካ ይሆናሉ አለ። አቡ አደርዳ ረዲየላሁ ዐንሁ ሚን ዙሃድ ሰሓባ ነበሩ። አንድ ቀን ሒምስ የተባለች ከተማ ውስጥ ይኖሩ ነበርና የዛች አካባቢ ሰዎች በጣም በግንባታ ተወጥረው አዩአቸው፣ አተሌ ሆነው አዩአቸው። የዛን ጊዜ ምን አሉ? ያ አህለ ሒምስ ሀሉመ ኢላ አኺን ለኩም ናሲሒን፣ እናንተ የሒምስ ሰዎች ሆይ ኑ ለእናንተ ተቆርቁሮ ወደሚመክራችሁ ወንድማችሁ አሉና ህዝቡን ጠሩ። ፈለማ እጅተመዑ ሐውለሁ ቃል ማ ለኩም ላ ተስተሑን፣ ምን ሁናችሁ ነው እናንተ አታፍሩም ምሳ አሏቸው። ተብኑነ ማ ላ ተስኩኑን ወተጅመዑነ ማ ላ ተእኩሉን ወተእሙሉነ ማ ላ ትድሪኩን፣ የማትኖሩበትን ትገነባላችሁ፣ የማትበሉትን ታግበሰብሳላችሁ፣ የማትደርሱበትን ደግሞ ትመኛላችሁ። إن من كان قبلكم بنوا مشيدا وجمعوا أبيدا وأملوا بعيدا فأصبح جمعهم بورا። ከእናንተ በፊት የነበሩ ሰዎች ጠንካራ ግንቦችን ገነቡ አለ። ወቀስር መሺድ እንደሚለው በርካታ ባሪያዎችን ሰበሰቡ ራሳቸውን ንጉሥ አድርገው ረጅም ምኞትም ተመኙ። ግን መጨረሻ ያጠራቀሙት ከንቱ ሆኖ ጠፋ። ህልማቸው በኖ ቀረ። ወአማሉሁም ጉሩረን፣ መኖሪያቸው የነበረው መቃብራቸው ሆነ አለ። ፈቲልከ ቡዩቱሁም ለም ቱስከን ሚን ባዕድህም። እንዲህ ለመሆን ምን ነው አኺራን ዘነጋችሁ በማለት ዋዕዝ አደረጉ ማለት ነው። እነኚህም ሰዎች ሲመቻቸው መታዕተሁም ወአባሁም ቅንጦት ውስጥ ሲገቡ ጊዜ አኺራን አላህን ስብሓነሁ ወተዓላ መውትን ዘነጉና በዚህ ሰበብ ነው ኩፍር ውስጥ የገቡት። ፈአሽረኩ ቢከ ወዐበዱ ገይረከ፣ ምክንያቱ ይሄ ነው ይላሉ መላኢካዎችና አንቢያዎች። ከአላህ ሌላ የተመለኩት ክፍሎች በአጠቃላይ ሐታ ግዑዝ አካሎቹ በአምላኪዎቻቸው ላይ ይመሰክራሉ፣ ጣዖቶቹ ማለት ነው። ፈካኑ ለሁም አዕዳአን ወካኑ ቢዒባደቲሂም ካፊሪን፣ ጠላት ይሆኑባቸዋል፣ አምልኳቸውንም ይክዳሉ ብሎ በሌላ አያ ይገልጻል። ፈቀድ ከዘቡኩም ቢማ ተቁሉን ይላቸዋል አላህ። ታዲያ